ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ርቀት ፍቅር ነው የምናወራው። ከዚህ ጉዳይ ጋር በተያያዘ በርካታ ሰዎች ጥያቄ ትጠይቁኛላችሁ። ከፍቅረኛዬ ጋር ተራርቀን ነው ያለነው፣ በመሀላችን ግጭቶች እየተፈጠሩ ነው፣ ምን ማድረግ አለብን? በተለይ ይሄ የርቀት ፍቅርን ከማስቀጠል ጋር ተያይዞ አብዛኞቻችሁ ብዙ ችግር እንደሚገጥማችሁ ታወሩኛላችሁ። ስለዚህ የርቀት ፍቅር አይነቶች ምንድን ናቸው? የርቀት ፍቅርን እንዴት በጤናማ መንገድ ማስኬድ አለብን? የርቀት ፍቅር ላይ ምን አይነት ችግሮች ሊገጥሙን ይችላሉ? የሚሉትን በአጠቃላይ ማወቅ ያለባችሁን ሀሳቦች የምነግራችሁ ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ርቀት ፍቅር ስናወራ የርቀት ፍቅር በሁለት ይከፈላል። ይሄንን ማወቅ ያስፈልጋል። የመጀመሪያው ነገር በማይተዋወቁ ሰዎች የሚጀመር የርቀት ፍቅር ነው። ይሄ በማይተዋወቁ ሰዎች የምንለው አንደኛ ነገር በማህበራዊ ሚዲያ የሚጀመር ሊሆን ይችላል። ለምሳሌ በፌስቡክ በተለያየ ነገር ተዋውቃችሁ የምታስቀጥሉት የግንኙነት የርቀት ፍቅር አይነት አለ። በአካል አትተዋወቁም፣ በማህበራዊ ሚዲያ ተዋውቃችሁ። ሁለተኛው ይሄ በዚህ በማይተዋወቁ ሰዎች ውስጥ የሚጀመረው ደግሞ በቤተሰብ በጓደኛ ትውውቅ ሊሆን ይችላል። ይሄ በቤተሰብ አሁን ይሄ ልጅ ጥሩ ነው ተዋወቂው ተብሎ፣ በጓደኛ ይሄ ወንድሜን ተዋወቂው፣ ይሄ እንደዚህ ነው እየተባለ እናንተ ሳታውቁት ነገር ግን በሰው ግፊት የሚጀመር ይሄ በማይተዋወቁ ሰዎች መሀል የሚጀመር ፍቅር አለ። ይሄ አንደኛው ነው። ሁለተኛው ደግሞ አብረው የነበሩ ነገር ግን በአካል ሲራራቁ ያለ የርቀት ፍቅር አለ። ይሄ ምን ማለት ነው? ለምሳሌ አንደኛው ነገር በፍቅር አብራችሁ ቆይታችሁ አንዳችሁ ወይ በትምህርት ምክንያት ወይ በስራ ምክንያት ስትራራቁ ያለው ነው። ሁለተኛው በትዳር ደግሞ አብረው የሚኖሩ ሰዎች በስራ፣ በትምህርት፣ በተለያየ ጉዳይ ሲለያዩ እንደዚህ አይነት የርቀት ፍቅር ይጀመራል። ስለዚህ በእነዚህ ሁለት ሀሳቦች ውስጥ አራት ነገሮች አሉ። እነዚህን ሰፋ አድርገን እንመልከታቸው። እስቲ የመጀመሪያው እንመልከተው። ይሄ የመጀመሪያው ነገር ምንድን ነው? በማይተዋወቁ ሰዎች የሚፈጠር የመጀመሪያው በማህበራዊ ሚዲያ የሚጀመር ፍቅር። ይሄ እንግዲህ አብዛኛውን ሰዎች ላይ ያለ ነው። በተለይ በስደት ዓለም ያሉ ሰዎች ኢትዮጵያ ውስጥ ካለ ሰው ጋር እንደዚህ አይነት በፌስቡክ በተለያዩ social ሚዲያዎች እየተዋወቁ ፍቅር ውስጥ የሚገቡ ሰዎች አሉ። ይሄ ብዙ ሰው የሚጎዳበት የፍቅር አይነት ነው። በነገራችን ላይ በፍቅር የማይዘልቁበት ምክንያቶች አሉ። ይሄ በማይተዋወቁ ሰዎች መሀል የሚጀመር ፍቅር አንደኛ ነገር ጊዜያዊ ስሜት ያገናኛቸው ሰዎች አሉ። ጊዜያዊ ስሜት ማለት ምንድን ነው? ለምሳሌ ሰው በማየት እንደዚሁም ደግሞ ለጊዜያዊ ስሜታቸው ብቻ በመፈለግ፣ ለምሳሌ አንድ ሴት አሁን ውጭ ስደት ላይ ብትኖር አንድ ጓደኛዋ ኢትዮጵያ ካለ ሰው ጋር በእንደዚህ አይነት በ social media ተዋውቃ ፍቅር ውስጥ ገብታ ስታይ በስሜታዊነት ትነሳሳና አሀ ነካ እንደዚህ ያለ ሰው እንዲህ ካረገ እኔም እንዲህ ላርግ በሚል normal ይሄ በስሜታዊነት ተነሳስቶ እንደዚህ አይነት ፍቅር ውስጥ መግባት አለ። አንዳንድ ሰው ደግሞ በርቀት ይሄ ጊዜያዊ ስሜቶችን በማሰብ ብቻ እንደዚህ አይነት ግንኙነት ይጀምራል። በነገራችን ላይ ይሄ በጊዜያዊነት ስሜት የተጀመረ በኋላ ላይ መሰለቻቸት ይመጣል። ምክንያቱም ስሜት ነው ያገናኛቸው፣ እውነተኛ መፈላለግ፣ እውነተኛ ሀሳብ ለሀሳብ ፍላጎት ኖሮ ሳይሆን ጊዜያዊ እንደነገርኳችሁ ስሜት ነው ያገናኛቸው። ይሄ ቀስ እያለ በኋላ ላይ ወደ መሰለቻቸት ይሄዳል። ይሄንን ማወቅ አለባችሁ። በነገራችን ላይ ፎቶ አይታችሁ ተማርካችሁ ወደ ፍቅር መግባት እንደዚህ አይነት ነገሮችም በርካታ ሰዎች ላይ ያለ ነው። እንደዚህ አይነት ግንኙነት በነገራችን ላይ አይዘልቅም። አሁን አንድ ሴት አንድን ወንድ ፎቶውን አይታ ይሄ ልጅ በጣም ያምራል ብላ መተዋወቅ፣ ወንዱም እንደዚህ ሴቷን አይቶ በፎቶ ብቻ ነው የምላችሁ፣ ፎቶውን አይታችሁ ይሄ ሰው አስተሳሰቡ ምንድን ነው፣ አመለካከቱ ምንድን ነው፣ ባህሪው ምንድን ነው የሚለውን ነገር ሳታጣሩ ፎቶውን አይታችሁ ብቻ ከወደዳችሁት፣ ይሄም በነገራችን ላይ ከስሜታዊ ፍቅር ጋር ተያይዞ የሚነሳ ነው። በፎቶ ብቻ አይታችሁ የምትወዱት ከሆነ አይዘልቅም። ምክንያቱም በሀሳብ በኋላ ስትገናኙ ጭራሽ የማትገናኙ ሰዎች ልትሆኑ ትችላላችሁ። ስለዚህ እንደዚህ አይነት በጊዜያዊነት ስሜት ተነሳስተው የሚጀመሩ ፍቅሮች አሉ። ይሄ እንግዲህ በጣም ጥንቃቄ የሚፈልግ የፍቅር አይነት ነው። ይሄን ማወቅ አለባችሁ። ሁለተኛው ደግሞ በቤተሰብ በጓደኛ ትውውቅ የምትጀምሩት ፍቅር ነው። ይሄም በነገራችን ላይ ከዚህ በ social media ከምትተዋወቁት ይሻላል። አሁን social media ላይ ምኑንም ሳታውቁ ማንም ሳያውቀው ነው የምትተዋወቁት። ቢያንስ ግን ይሄ ቤተሰብ አውቆት ጓደኛ አውቆት ከሆነ በቤተሰብ ይሄ ልጅ ጥሩ ነው ብትተዋወቂው፣ በጓደኛ እንደዚህ ተብሎ የሚጀመር ከሆነ ቢያንስ ቢያንስ እዚህ ጋር ቀርባችሁ ተገናኝታችሁ እስክትተዋወቁ የሆነ ነገር ይኖራል። በነገራችን ላይ በጣም እንደዚህ አይነት ግንኙነትም ጥንቃቄ ይፈልጋል። ቀርባችሁ ባህሪውን ሳታዩ እውነት እንዳሉት አይነት ሰው ነው ወይ የሚለውን ሳታረጋግጡ ዘላችሁ ወደድኩ ወደድኩሽ መባባል ውስጥ ገብታችሁ ሌላ ነገር ውስጥ እንዳትገቡ በጓደኝነት ግንኙነቱን አስኪዱ። በኋላ ስትገናኙ በሂደት ሁሉን ነገር አድርጉ። በነገራችን ላይ እነዚህ ይሄ በ social media ም የሚጀመር ፍቅር በቤተሰብ ትውውቅም የሚጀመር ፍቅር አብዛኛውን ሰው የሚጎዳበት ልክ በአካል እንዳገኘው አይነት ስሜት እየተሰማቸው የተለያየ አላስፈላጊ ነገር ውስጥ እየገቡ ነው የሚጎዳዱት። እንደዚህ አይነት ግንኙነቶች መጀመሪያ ጓደኝነት ጀምሩ። በአካል እስክትገናኙ ድረስ ሌላ ታሪክ ውስጥ አትግቡ። ጓደኝነታችሁን በንጹህ ጓደኝነት አስቀጥሉ። በኋላ በአካል የምትገናኙበትን መንገድ ፈልጉና በአካል ስትገናኙ ያኔ real ይሆናል። ነገሮችን ሁሉ በአካል ቀስ ብላችሁ የሰውየውን ባህሪ አጥንታችሁ አንዳንድ ጊዜ በፎቶ ራሱ አሳይተው እኮ ሌላ ሰዎች የሚሆኑ አሉ። እውነት ያህ ሰው ነው ወይ እንደሚያወራው በተግባር ይኖራሉ የሚለውን ነገር በሂደት አይታችሁ ነው ወደ ፍቅር ወደ ተለያየ ነገር መግባት እንጂ ቶሎ ብላችሁ በድምጽ ብቻ የተለያየ ፍቅር ውስጥ ላለመግባት ጥንቃቄ ማድረግ ያስፈልጋል። ሶስተኛው ደግሞ ምንድነው? አብረው ቆይተው በፍቅር ቆይተው ይሄ በመሀል በስራ በተለያየ በትምህርት ጉዳዮች የሚለያዩ ሰዎች ናቸው። እዚህ ጋር የምነግራችሁ በተለይ እንደዚህ አይነት የርቀት ፍቅር ውስጥ የገባችሁ በአካል የምትተዋወቁ ነገር ግን የህይወት አጋጣሚ ሆኖ በስራ በትምህርት በተለያየ ነገር የተለያያችሁ ሰዎች ማድረግ ያለባችሁ ጥንቃቄዎች አሉ። አንደኛው ነገር ሌላው ለሌላው በመሀል ሌላ ሰው እንዳይገባ ጥረት ማድረግ ያስፈልጋል። ይሄ ብዙ ጊዜ በመሀል ንፋስ ሲፈጠር ሶስተኛ ወገን ወይ ወንዱ ሌላ ጓደኛ ሊይዝ ይችላል፣ ወይ ሴቷ ሌላ ጓደኛ ልትይዝ ትችላለች። እንደዚህ አይነት ነገር እንዳይፈጠርና መጀመሪያ የነበረው ፍቅራችሁ በአካል ተገናኝታችሁ እስኪቀጥል ድረስ ያንን ነገር ጥረት ማድረግ አለባችሁ። ደግሞ በመሀላችሁ በጣም ግልጸኝነት ሊኖር ይገባል። በግልጽ በኋላ እንዳልኳችሁ ክፍተት ተፈጥሮ ሌላ ሰው አንዳችሁ ጋር እንዳይገባ ነገሮችን በግልጽ መነጋገር፣ እንደዚሁም ደግሞ የምትገናኙበትን ጊዜ በተቻላችሁ አቅም ማሳጠር አለባችሁ። ውሸት በፍጹም እንዳይኖር። አንዳችሁ አንዳችሁን የምትዋሹ ከሆነ አንዳችሁ ያንን ውሸት ከደረሰ በመሀል ያለው እምነት እየተሸረሸረ ይሄዳል፣ ግጭቶች ይፈጠራሉ። ስለዚህ እንደዚህ አይነት ግንኙነት ውሸት በመሀል መኖር የለበትም። በጣም ግልጽ ማውራት አለባችሁ። ነገርን በተቻላችሁ አቅም በጤናማ መንገድ ለማስኬድ መሞከር አለባችሁ። በዚሁ ምነግራችሁ በትዳር ቆይታችሁ የተራራቃችሁ ሰዎች ነው። እንግዲህ ይሄ በነገራችን ላይ በጣም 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 አስገዳጅ ነገር ካልገጠማችሁ ትዳር ይዛችሁ በመሀላችሁ መራራቅ ባይፈጠር መልካም ነው። መራራቅም ከተፈጠረ በጣም ለአጭር ጊዜ ማድረግ አለባችሁ እንጂ ትዳር ተመስርቶ በፍጹም በስራ በትምህርት እየተባለ ለአመታት በመሀል መለያየት መኖር መቻል የለበትም። ይሄ ጥሩ አይደለም። ስለዚህ ጊዜያቶቹን በተቻላችሁ አቅም አሳጥራችሁ ለመገናኘት መሞከር ያስፈልጋል። ይሄም እንዳልኩት በጣም ግልጸኝነት፣ መደባበቅ መኖር የለበትም፣ ውሸት መኖር የለበትም። እንደዚህ አይነት ፍቅሮች በመሀል ርቀት ሲፈጠር ለመለያየት በጣም ብዙ ሰበቦች ይኖራሉ። ስለዚህ በተቻላችሁ አቅም ንፋስ ላለማስገባት ጥረት ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።